ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ከረማችሁ? ያው በንግግር ከመጣን በጣም ያው ስለቆየው እንዴት ከረማችሁ ብል ይቀላል። እንዴት ናችሁ? ሁሉ ሰላም ነው ወይ? ያው እንደጠፋው ይገባኛል፣ ግን ያው ውዝዋዜ ሩጫ ስለሆነ ያው ስራዬን እያሯሯጥኩ ስለነበር ነው። እንዴት ናችሁልኝ? ሁሉ ሰላም ነው ወይ? ዛሬ ደግሞ እስኪ ትንሽ ያው በጣም ቆየሁኝ ሀሳብ እንደዚህ ካወራሁኝና ስለ ተወዛዋዥ በጣም ስለሚገርሙኝ ባህሪዎችና ያው እኔ ሀሳቤ ያው የማወራው ሙያው እንዲያድግና እንድንከባበር ያው ካለኝ ክብርና ፍቅር የተነሳ መሆኑ ይታሰብልኝ። እንደዚህ በዩቲዩብ እየመጣሁ የማወራው ማለት ነው። ማንም ሆኜ ሳይሆን ከኔ የተሻለ ብዙ አለ፣ ግን እኔ የታየኝ ሌላውም ታይቶታል። በእርግጥ ግን ቀድሜ እኔ ያው ስላወራው ነው እንጂ ሁሉም ጋር ያለ ሀሳብ እንደሆነም ያው ይታወቃል። እና በጣም ከሚገርመኝ ነገር ያው ተወዛዋዥ ከዚህ በፊትም ብያለሁ፣ በጣም እርስ በርስም የመከባበሩም ነገር የለም። ያው እኔ ትንሽ ወደ 10 ዓመት ምናምን ሆነኝ ልጠጋ ነው አሁን ወደ 9 ወደ 10 ዓመት እዚህ ሙያ ላይ ከቆየሁና የታዘብኳቸው ነገሮች ምን አሉ መሰላችሁ? ያው እኔንም ጨምሮ ሳወራ እኔንም ጨምሮ ራሴንም ጨምሮ ነውና አለመከባበር ያው አለ፣ ሁሉም የሚያውቀው ነውና እንዴት ነው ያሰራኸው ልጅም ሲያየህ እሱ አይምሮ የሚነግረው በዛ ሰዓት ሲያየህ እሱ እንዳሰራህ ገልብጦ ነው መሰለኝ አንተ ያሰራው ልጅ ሌላውን ተውና እኩያ አብረህ ሰርተህ መንገድ ላይ ስትተያይ እንዴት ነው በቃ የአባት ገዳይ ምናምን እንደ አባት ገዳይ እስከ መታየት ድረስና ይገርመኛል። እኔ አይደለም እኔ መልእክት ማስተላለፍ የምፈልገው ዋናው ነገር ጉራው ሁሉም ያውቀዋል እንዳለ በጀማሪው ይብሳል። እንደው በጀማሪ ሙያተኛው እኛ ቢያንስ እኛም ጀማሪ ነን ለታላላቆቻችን ግን እንሻላለን ብዬ አስባለሁ። ቢያንስ አንድ 10 ዓመት ቆየንና ጀማሪው ላይ ይብሳል እንደዚህ አይነት ነገር በቃ ከሁሉም ሙያ በመንግስትም በህዝብም የማይከበረው ውዝዋዜ፣ ከሁሉም በላይ ያነሰ ደሞዝ የሚከፈለው ውዝዋዜ ሆኖ በጉራ ደግሞ አንደኛ ተወዛዋዥ ነው። እርስ በርስ አለመከባበር እንዴ መንገድ ላይ ሲያየህ ይነጥራል ሲያልፍ ምናምን እና ወንድሜ አይደለም ሳትከባበር ተከባብረህ ሙያው አንድ ሆነህ እንኳን ሙያው አልተከበረልህም። አላማው አንተም ተወዛዋዥ ነህ እኔም ተወዛዋዥ ነኝ። ቢያንስ በሙያ እንተሳሰራለን። ስለዚህ ሙያው እንዲያድግ ከተፈለገ መጀመሪያ እርስ በርስ መከባበሩ፣ እርስ በርስ respect መሰጣጠቱ ይቀድማል። ታናሽ ለምን አላከብረውም? እኔ ምን ይጎልብኛል? ገብቷችኋል ተመልካቾቼ? ስለዚህ አይደለም ሳንከባበር እየተናናቅን እንደዚህ ይቅርና እንከባበር ቢባል እንኳን በመንግስት ደረጃም በህዝብ ደረጃም የወረደ አመለካከት እንደው እኛ ሙያውን ስለምንወደው ነው እንጂ የምንሰራው ክፍያው ጥሩ ሆኖ በህዝብ ህዝቡ አክብሮ መንግስት ክብር ሰጥቶ ተከብረን አይደለም የምንሰራው። ከሁሉም ሙያ የወረደ ክብር ያለው ሙያው ነው። ሌላው ቢያንስ ይከባበራል። እኔ ሌላው ጥበብ ላይ ብዙ አይቻለሁ። ተዋናዮች እርስ በርስ ይደጋገፋሉ። እንትን እንዴት ልበላችሁ፣ በቃ የመደጋገፍ ነገር አለ። በቃ የመንጠር የመጎረር ነገር ሳይሆን የመደጋገፍ ነገር አለ። ድምፃዊ ብትሄዱ በአንድ ላይ ብትሄዱ ምናምን፣ ተወዛዋዥ ግን አንድ ምት ከቻለ በቃ አገሩን ያሸብረዋል። ባረማመድ አገሩን በእርምጃ አገሩን ነው የሚያሸብረው። ስለዚህ ይሄ ነገር ባይሆን እላለሁ። እንግዲህ እኔ እንደ ሙያ እኔ ሙያዬን በጣም ነው የምወደው፣ ሁላችሁም እንደምትወዱት ማንም ሰው እንደሚወደው እኔም እወደዋለሁ። ስለዚህ እንዲያድግ እፈልጋለሁ። አድጎ መጠቀምን እፈልጋለሁ። እኔ እንደውም ወደ ክለቡ ወደ ምናምን አላዘነብልም። በቅርብ ያሉ ጓደኞቼ ያውቁኛል። የተለየ ነገር ሙያውን የሚያሳድግ ወደ ሚዲያው ወደ ምኑ ምናምን ነው የማተኩረው በብዙ ጊዜና ይሄ ነገር ስለሚሰማኝ ነው። ይሄ እርስ በርስ አለመከባበራችንም ይመስለኛል ሙያውን አንድ ሆነን ህብረት የሌለው የተቋቋመ ደህና ህብረት እንኳን የለውም አንድ ስላልሆነን ማለት ነው። ቲያትር ቤት ያሉት ከቲያትር ቤቶች ጋር መንገድ ላይ ሲተያይ ሰላም ሊባባል ይችላል። ግን ይሄን ያህል በቀና መንፈስ ነው ወይ ሲገናኝ ሙያውን እንዴት አድርገን እናሳድገው በሚል ነው ወይ? እኔ ከጓደኛዬ ከአንዱ ጋር ስገናኝ ሙያውን እንዴት እናድርግ ምን እንስራ የሚል ነው ወይ? አይደለም። ክለብ ስር ሄዶ ይወሸቃል። በቃ ከሱ በላይ አንደኛ ተወዛዋዥ የለም ወይ እንደምንም ብሎ የሆነ መስሪያ ቤት ይቀጥላል። በቃ ዓለም ላይ ደግሞ ደሞዙ እኮ ከሳምንት የሚያልፍ እኮ አይደለም። ግን ከኔ በላይ የለም የሚባል ነገር አለ። ይህ ጊዜያዊ ነገር ግን ወደፊት ቢያንስ ለሚመጡት እኔ የሚያሳስበኝ እሱ ነው። ለሚመጡት ሙያተኞች እኛ ፍቅሩ እንትን አለን፣ ግን ወደፊት ደግሞ ክፍያ ከሌለው ማን ይመጣል ማን ይሰራል የሚለው ነገር ያሳስበኛል ሁሌም እና ለዛም ነው ቢያንስ ለውጥ መምጣት አለበት። እኛም እስካለን ድረስ ለውጥ መምጣት አለበት። ለወደፊት ለሚመጡትም ለውጥ መጥቶ ቢያንስ እንደው አይተው ማለት እንደሌላው ጥበብ በውዝዋዜ እንደው የሆነ መኪና ተገዝቶ ቤት ተገዝቶ የሚኖርበት ደህና ኑሮ የሚኖርበት በሱ ተጠቅመን እንደ ትወና እንደምን አንድ ተዋናይ አንድ ፊልም ሲሰራ በጣም በቃ በጣም ነው የምላችሁ። በአንድ ፊልም መንገድ ላይ የሚያሳልፈው ሰው እንኳን ሊጠፋ ይችላል፣ በአድናቆት ማለት ነው። እኔን ብታዩኝ አሁን ከ10 ከ11 ምናምን ከ10 ምናምን በላይ ክሊፕ ሰርቻለሁ። ልዩነቱን ነው የምነግራችሁ። ገብቷችኋል? በክፍያም ደረጃ በአንድ ፊልም የትና የት ነው። እኛ ግን 10 ምናምንም ሰርተን ክፍያውም ያው ነው። በዛ ላይ ደግሞ እንዴት ነው በቃ የእይታ መጠኑም በጣም የወረደ ነው። በቃ በአንድ ፊልምና በ10 ምናምን ክሊፕ እዩት በእኛ ወይ ደግሞ በአንድ ነጠላ ዜማ በለቀቀ ዘፈንና እኛ ስንት ዓመት 10 ዓመት ክሊፕ እየሰራን መተን እንኳን ያለውን ነገር ማየት ይቻላልና እንደዚህ ነው እኔ የማነጻጽረው። ምክንያቱም ከሌላው ሙያ አያንስም እኔ ብዬ ስለማምን ነው እኔ ማለት ነው። እርስ በርስ እኔ አብሬያቸው የሰራኋቸው ልጆች አሉ። አሁን መንገድ ላይ ሲያዩ አብሬያቸው እኩል የሰራን አብረን እኩል የምንሰራ የነበረ ልጆች እየተረዳዳን አሁን ላይ እየነጠረም በስነ ስርዓትም ሰላም አይልም አይበለኝ፣ ግን ለሙያው ነው ያው ሙያው ነው የሚያሳስበኝ። ወደፊትስ ምንድን ነው? አሁን እኛ ሰላም አንባባል ምንም ምንም normal ነው ሰላምታው፣ ምንም የትም አያደርስም፣ የትም ደሞዝም ላይ ጨምርልህ ይችላል። ግን እርስ በርስ አሁን ላይ ካልተደጋገፍን ካልተረዳዳን የት እንደርሳለን ነው ወደፊት። በቅርብም ያላችሁ ጓደኞቼ እንዲሁ ናችሁ። በቅርብ ያላችሁ ያው ታውቁታላችሁ፣ ይሄን ከተከታተላችሁ ያው ናችሁ። ይሄ ርዕስ እናንተን የሚመለከታል ሁሉንም ማለት ነው። ሁሉም ውዝዋዜ ሙያ ላይ ሲመጣ ጀማሪውም ብዙ ዓመት የቆየውም አንደኛ ነኝ ነው እንጂ እከሌ ይሄ okay ይሄ ጎበዝ ነው ይሄ በቃ ማድነቅ የሚባል ነገር ተወዛዋዥ ለተወዛዋዥ እከሌ ጎበዝ ነው ረደው አይልም ጭራሽ ማለት ነው። ይሄ የመሸነፍ ይመስለዋል። በቃ እከሌ ጎበዝ ነው ካለ የመሸነፍ ራሱ ዝቅ ያለ ይመስለዋል። ይሄ የወረደ አመለካከት ከተወዛዋዥ መጥፋት አለበት። የምታዩት ሰዎች please በቃ share አድርጉት። ሁሉም ተወዛዋዥ ይኸው እስኪ እኔ አንተን ባደንቅህ ምንድን ነው ጥቅሙ? አንተ እኔን ብታደንቀኝ ምንድን ነው? አንተ እኔን አደነቅከኝ ጎበዝ ነህ ማለት እኮ አንተን በለጥኩ ማለት አይደለም። በአንዱ ጎበዝ ብትሆን በአንዱ የተሻለ ትሆናለህ። አንተ ሙያው እንደዚህ ነው ሲጀመር። ውዝዋዜ አወቅኩት የምትለው ነገርም አይደለም። ስለዚህ ሰው ካደነቀ ራሱ ውዝዋዜ ላይ አሁን ካደነቀ እከሌ ጎበዝ ነው ካለ በቃ የተበለጠ የበታች የሆነ አይነት ስሜት ነው የሚሰማው መሰለኝ። የወረደ አይነት ነገር ነው እያየን ያለ ነው እዚህ ሀገር ላይ እና ይሄ ነገር ቢቀር እላለሁ። እንግዲህ ይቅርታ፣ ይሄ ነገር ከቀረ ምናልባት አንድ step የማደግ ነገር ይኖራል። በቃ መደናነቅ፣ መደጋገፍ። ይሄ ነገር በቃ ሲያምርብህ እስኪ እንዴት ነው ያመጣኸው? ይሄ ነገር ያምርብሃል አንተ እንዴት ነው መወሳሰድ ነገር እንጂ የበታችነት አንድ አዲስ ሱሪ ገዝተህ እየነጠርክ ማለፍ አይደለም ውዝዋዜ። ጀማሪውም የቆየው እንደ የድሮዎቹ ይሻላሉ። የእነ አብዮት ዘመኖች የኛ ታላላቆች በቃ respect ለእናንተ፣ እናንተ በቃ ትሻላል። አሁን ጀማሪው ጭራሽ ብሶበታል። ጭራሽ ማለት ነው። ጭራሽ ጭራሽ በቃ ጀማሪውም የኛ እኩያውም ከኛ ከፍ በቃ ሁሉም እኔ እንጃ ብቻ ይሄ ጉራ የሚሉት ነገር ይሄ ያለመከባበር የመናናቁ ነገር ቢጠፋ ደስ ይለኛል። እኔ በበኩሌ እንደዚህ አይነት ነገር የለብኝም። ያለባችሁ ሰዎችም ብታጠፉት ደስ ይለኛል። የዛሬው መልእክቴ ነው። ውዝዋዜ ወርቅ ነው፣ ባህላችን ወርቅ ነው። እንጠቀምበት፣ በቃ እንጠቀምበት የሚል መልእክት አለኝ። ቲቪ ላይም እንግዲህ በቅርቡ በአፍሪ ሄልዝ ጀምረናል። እኛ ስለ ውዝዋዜ እንግዲህ ከዚህ ቁጭት ተነስቼ ነው በአፍሪ ሄልዝ ቴሌቪዥን እንግዲህ ፕሮግራም እስከ መጀመሪያ የተነሳሳ ነው ከጓደኛዬ ጋር እና በቅርቡ አሪፍ የቲቪ ፕሮግራም በሚዲያም የሚገባኝን ነገር ለህዝቡ የሆነ መልእክት ከማንም እንትን ብለን ሳይሆን ከማንም አናንስምም አንበልጥምም፣ ግን በልጠን አይደለም የኛ ይሄን መልእክት ሁሉም ጋር ነው ያለው ነገርኳችሁ። እኔ ቀድሜ በመናገር ነው። ስለዚህ በሚዲያም በተለያዩ ነገሮችም እንመጣለን ማለት ነው። እንግዲህ ድጋሚ እስክንገናኝ ቸር እንገናኝ ብዬ ዘጓለሁ ማለት ነው። መልካም ጊዜ።